ከ15 ሚሊዮን በላይ ሕዝብ ያላት ሴኔጋል በአትላንቲክ ውቅያኖስ ዳርቻ እንደመገኘቷ የምዕራብ አፍሪካ ሀገራት መዳረሻ ሆና ትቆጠራለች። ከ15ኛው እስከ 19ኛው መቶ ክፍለ ዘመን በዚህ በሴኔጋል ጎሬ ተብሎ በሚጠራው ጫፍ በጣም በርካታ የአፍሪካ ሀገራት ዜጎች ለባሪያ ንግድ ወደ ሰሜን አሜሪካና አውሮፓ የሚላኩበት የመግቢያና መውጫ በርም ነበር።
በዚህ በሴኔጋል ጎሬ ተብሎ በሚጠራው ቦታ በዋናነት እንዲሁም ሌሎችን መስመሮችን ጨምሮ ለ4 ክፍለ ዘመናት ከ120 ሚሊዮን በላይ አፍሪካውያን በባሪያ ንግድ ወደ ምዕራቡ ዓለም ከተጋዙ በኋላ ቅኝ ግዛት መልኩን ቀይሮ መጣ። በዚህ ወቅት ግን ለቅኝ ገዢዎች እጅ ያልሰጠችው ኢትዮጵያ ለአፍሪካውያን ኩራትና ምሳሌ ናት ይላሉ ሴኔጋላዊው ማማዱ ምባዬም።
It's a fundamental model for all Africans because they still have their own history, they have their own language, they have their own money.
ለሁሉም አፍሪካውያን ሞዴል ናችሁ። ምክንያቱም እናንተ የራሳችሁ ቋንቋ፣ ታሪክና የመገበያያ ገንዘብ ሳይቀር አላችሁ። ለአፍሪካ ይህ መነሻ ነው።
ኢትዮጵያ በአፍሪካ ያላት ሚና ከባሪያ ንግድና ቅኝ ግዛት ጀምሮ መምጣቱ በአንድ በኩል፣ በአሁኑ ወቅት የሀገሪቱ መዲና መሆኗ በሌላ በኩል ሀገሪቱ ከበርካታ የአፍሪካ ሀገራት ጋር የተሻለ ግንኙነት እንዲኖራት አድርጓታል። የአፍሪካ ሕብረት መገኛ፣ የበርካታ ዓለም አቀፍ ተቋማት መቀመጫ የሆነችው ኢትዮጵያ በተለይ ከምዕራብ አፍሪካ ሀገራት ጋር ያላትን ፖለቲካዊና ኢኮኖሚያዊ ትስስር የሚያሳድግላት አውደ ርዕይን በዳካር በክብር እንግድነት በቅርቡ ታድማለች። ከኢቢሲ ጋር ቆይታ የነበራቸው የሴኔጋል የውጭ ጉዳይ ሚኒስትር ማንኩር እንዳይ የሁለቱ ሀገራት የቀደመ ግንኙነት አሁን እያደገ መምጣቱን ጠቁመው ኢትዮጵያ የአፍሪካ መዲና ብቻ ሳትሆን የአህጉሪቱ ተጠሪ ሆናለች ይላሉ።
Éthiopien comme le grand barrage de la Renaissance sur le Nil.
ኢትዮጵያ በተባበሩት መንግስታት የጸጥታው ምክር ቤት አፍሪካን በመወከል ተለዋጭ አባል በመሆኗ ሴኔጋልን አስደስቷታል። በተለይ በአህጉሪቱ የሚስተዋሉ የጸጥታ ችግሮችን ለመፍታትና አፍሪካ ከአየር ንብረት ለውጥ ጋር በተያያዘ ያላትን ተሰሚነት ለማሳደግ የኢትዮጵያ መመረጥ ወሳኝ ሚና አለው።
አሁን በሴኔጋልና በኢትዮጵያ መካከል ያለው የንግድ ትስስር መጠን ከ400 ሚሊዮን ዶላር አይበልጥም። ይህን ለማሳደግ ሁለቱ ሀገራት በቅርበት መስራት አለባቸው የሚሉት የውጭ ጉዳይ ሚኒስትሩ ኢትዮጵያ ይህንን ትስስር ከማጠናከር ባለፈ ለዜጎቿና ቀጠናው እድገት የምታከናውነውን ተግባር ሴኔጋል እንደምትደግፍም ገልጸዋል።
L'Éthiopie fait face à une série de menaces avec les Shabab.
ኢትዮጵያ አልሸባብን ለመዋጋት የምታደርገውን ጥረት እናውቃለን። በተባበሩት መንግስታት ከፍተኛ የሰላም አስከባሪ ኃይል ያላት ሀገር መሆኗንም እንዲሁም። ለዚህ ነው ኢትዮጵያ የአፍሪካውያን ተምሳሌት መሆኗን የምንገልጸው። ለምሳሌ ያላትን ሀብት ተጠቅማ የህዳሴውን ግድብ ለመገንባት የምታደርገውም ጥረት ለዚሁ ማሳያ ነው።
ኢትዮጵያ ከምዕራብ አፍሪካ ጋር ያላት ግንኙነት እያደገ ቢሆንም ይበልጥ እንዲሻሻል መሰራት አለበት የሚሉት ደግሞ በሴኔጋል የኢትዮጵያ ባለሙሉ ስልጣን አምባሳደር መሐመድ ሰይድ ይመር ናቸው።
አገሪቱ የጀመረቻቸው ሜጋ ፕሮጀክቶች ምን ደረጃ ላይ እንዳሉ እስከ ማወቅ ድረስ አገሪቱን ለማወቅ የሚደረግ ጥረት አለ እና በአጠቃላይ እነኝህን ነገሮች ደምረን ስናያቸው ኢትዮጵያ በምዕራብ አፍሪካ ሀገሮች እንደ ጥሩ ምሳሌ የምትወሰድ ናት። ይህ ማለት ግን መረጃው ሁሉም ዘንድ ደርሷል ማለት አይደለም። ብዙ መስራት ይጠበቅብናል።
የኢትዮጵያና የሴኔጋል ይፋዊ የዲፕሎማሲ ግንኙነት ግማሽ ክፍለ ዘመንን የተሻገረ ነው።